ደግሞ ቅዳሜ ያው በብዙ ተመልካቾቼ አቤና ሰርኬ ቢጋቡ፣ አቤና ሰርኬ ውሸት ነው ምናምን የምትሉትን፣ ዛሬ ደግሞ በቤቴ ቅዳሜን በሰርክ አዲስ ቤት ላይ የራሳችንን ጊዜ የምናወራበትና ጥሩ ጊዜ የሚኖርብን የምሳ ፕሮግራም እና የቡና ጠጡ እና አንዳንድ ነገሮችን ስለ ህይወታችን ጉዳይ ለማውራት ዛሬ ተቀጣጥረናል። አቤ እንዴት ነህ? ደህና ነህ ወይ? እንኳን በሰላም መጣክ።
ሰላም ነሽ? እንዴት ነሽ ሰርኬ? ደህና ነሽ ወይ? በጣም ነው ሰላም ነኝ። እኔ በጤንነት ሰላም ነኝ። ያው አንዳንድ ስራ ሆኖብኝ አንቺን ከማሰብ ናፍቆት በስተቀር እኔ በጣም ሰላም ነኝ። ፈጣሪ ይመስገን እኔ ደህና ነኝ። አንቺ እንዴት ነሽ? ሰላም ነሽ?
እኔ በጣም ደህና ነኝ።
ደህና ነሽ?
አለሁልህ።
እዛም ሆኜ እኮ አንቺን ነው በጣም ማስብሽ። እኔ እንጃ አንዳንዴ ስተኛ በቃ ምን አድርጌ ይሄንን ጊዜ መቼ ነው እንዴት ሄጄ እንዴት አድርጌ ጠይቃታለሁ እዚህ ያልኩ በቃ እዛ ስራ ላይ ራሱ በጣም ነው ስለ አንቺ ነገር ነው በጣም የምጨነቅልሽ ማለት ነው። እዛም ሆኜ።
ጥሩ ነው። ያው ደስ የሚል ነገር ነው። ያው እውነተኛ ነገር ከውስጥ የመነጨ ነው። ያው ሲቀጥል ያው ሰዎችን የሚያገናኝ እግዚአብሔር ነው። ሰዎችን ያው በሰውነታቸው ማመንና በሰውነታቸው ስንቀበል ነው ወደ ጥሩ ህይወት ውስጥ፣ ወደ ትዳርም፣ ወደ ጓደኝነትም፣ ወደ family ነትም ቅርርብነት ጥሩ ግንኙነት ሲኖረን ነው። በነዛ መካከሎች ያው አንተም ስራ አለን፣ እኔም ስራ ነኝ። ከስራ ባለፈ ደግሞ ሰኞ፣ ሮብ፣ ዓርብ ስፖርት እሰራለሁ። ያው ግማሽ ቀን ስራ ግማሽ ቀን ስፖርት ስለምሰራ ያው ድካምም አለ። ስፖርትና ቡና ጠጡ ትንሽ ድካም አለው። ያው ድካምም ቢበዛ ግን ያው ለተሻለ ህይወት እግዚአብሔር ነገሮችን እስከሚያመቻች ድረስ በዛ ነገር ነው ዙሪያ ማጠነጥነው። እና አንተ እንዴት ነው ሳምንቶች እንዴት አለፉ አንተ ጋር?
እኔ ሳምንቱን ያሳለፍኩት እግዚአብሔር ይመስገን በስራ ነው ያሳለፍኩት። አንዳንድ ስራዎች ውጣ ውረዶች አለ። ህይወት እንደዚህ ነች። ያው መንቀሳቀስ ግድ ነው የሚልሽ።
እውነት ነው።
ትንቀሳቀሳለሽ። አንዳንድ ነገሮች አለ የሚገጥምሽ በህይወትሽ መካከል እንግዲህ ለማግኘት የምትንቀሳቀሽው ነገር አለ። ዛሬ ጊዜ ደግሞ የግዴታ ስትንቀሳቀሺ ነው ሁሉም ነገር ያለው ማለት ነው። ኪስሽ ያው እስከ ስራ እንቅስቃሴ ካለ ግን የማትንቀሳቀሺ ከሆነ፣ ዝም ብለሽ የምትቀመጪ ከሆነ ምንም አያደርግም። ያው እንቅስቃሴ ምን ታደርጋለሽ? የዕለታዊ ስለሆነ ሩጫ ነው በቃ። አንድ ሰዓት ራሱ በጣም መቀመጥ ራሱ አሁን እኔ የምነሳው በጣም ነው። አንዳንድ ጊዜ 11 ሰዓት የምነሳበት ሰዓት አለ ለስራ ማለት ነው። በጣም ስራ ጊዜ የለኝም። ሁለተኛ ደግሞ ማታ ራሱ በጣም በእውነት እልሻለሁ እዚህ ወደ ቤቴ ራሱ ስገባ በጣም ነው ስለ አንቺ ነገር እኔ እንጃ ለምን እንደሆነ በልቤ ውስጥ እንዴት እንደሆነ እኔ እንጃ ስለ አንቺ ነገር በጣም ነው የማስበው። ሰርክ ግን እንዴት ነው የአንቺ እንቅስቃሴ ምናምን? አንዳንዴ ምን አለ መሰለሽ ራስሽንም ብዙ ነገሮች ላይ ስፖርት የቤት ስራ ላይ ብለሽ ራስሽን ሳትጎጂ ራስሽን ጠበቅ እያረግሽ ብቻ ከመቼም ሴት ልጅ በኋላ ላይ ትንሽ የራሷም እያለ እያለ አንዳንድ ነገሮች ሲመጣ ጉዳት ሊኖረው ይችላል። አንቺ ምንድነው የምትሰሪው? እንደ አቅምሽ ማለት ነው። ከፈጣሪ ጋራ ደግሞ ወደፊቱን እሱ ያውቃል ማለት ነው።
እውነት ነው።
ከእሱ ጋራ ከእግዚአብሔር ጋራ ሁሉም ነገር የሚሆነው ከእግዚአብሔር ጋራ ነው። ራስሽን እየጠበቅሽ ብትንቀሳቀሽ ጥሩ ነው። እንደ ራስሽን እንደዚህ አታድክሚ። ለየትኛው ጊዜ ለየትኛው ሰዓት ነው? ያው ፈጣሪ በባረከው ነው የሚንቀሳቀሰው።
እውነት ነው።
ወንድ ልጅም ምንም አይልም ጉልበቱም ከሴት ልጅና ወንድ ልጅ አንድ አይደለም። አንቺ ደግሞ ራስሽን ነገ የነገውን ብለሽ ራስሽን መጠበቅ አለብሽ። ነገ ባለኑሮ ነው እንደዚህ ልትሆኚ ትችያለሽ። ሌላ ሌላ ነገሮችም ሊመጡ ስለሆነ አቅምሽን ማለት ራስሽን የግድ መጠበቅ አለብሽ። እንደ አቅምሽ መንቀሳቀስ ምን አባቱ።
አመሰግናለሁ ብዬ ጥሩ ነገር ስለተመኘህልኝ ደስ ስላለ። ያው እኔ ያው ከልጅነቴም ጀምሮ እናቴ ስታሳድገኝ በስራ ነው። ያው ጥሩ ነገሮችን ያው የምትቀስመው ከቤተሰብ አይደለ? ለዛ ነው መሰለኝ መቀመጥን አልፈልግም። ያው ስሰራ ብዙ ነገሮቼን የምደሰትበት በስራዎቼ ነው። አልፎ ተርፎ በመስራት ነው ለውጥ የሚመጣው ብዬ ነው የማስበው። እሱም ለውጥ የሚመጣው እግዚአብሔር ሲረዳ ነው። ሰው ይጥራል፣ እግዚአብሔር ደግሞ ሲያግዘው ነው የተሻለ ነገር ላይ የሚመጣው። እና ስላሰብክልኝ በጣም ነው የማመሰግነው። ደግሞ አሁን ያው በፊታችን የቀረበው ምሳ አለ። ምሳውን እየበላን ደግሞ አንዳንድ ሀሳቦችን እናንሸራሽራለን። ስለ ወደፊታችን ምን ታስባለህ? ያው ስለ ወደፊታችን ደግሞ እኔ የማስበው አሁን እኔ የተሻለ ህይወት ላይ መኖር እፈልጋለሁ። በስፖርቱ ከኢትዮጵያ ውጪ ወጥቼ መወዳደር እፈልጋለሁ። መማር እፈልጋለሁ። ያው ምክንያቱም ህይወት እስካለ ድረስ የተሻለ ህይወት ማንም ሰው ይመኛል። እና እኔ በእነዚህ ዙሪያዎች መማር፣ የተሻለ በስፖርቱም የተሻለ ሀገርን ኢትዮጵያን ወክዬ ሌሎች አፍሪካ ሀገሮችን መወዳደርም ስለምፈልግ እነዛ እነዛ ነገሮች አሉ። አንተ ጋስ ምን አይነት ስሜት ነው ያለው? ምሳችንንም እየበላ ማውራት እንችላለን። እና ምን ታስባለህ አንተስ?
እኔ ምን አለ መሰለሽ አንድ ነገር የምነግርሽ የኔ ፍቅር።
አቤ እንግዲህ እንጀራ አትበላም፣ ዳቦ ነው። ያው እንግዲህ ምንም ማድረግ አይቻልም። በቤት ውስጥ ሁለት አይነት ነገር ልንሰራ ነው ማለት ነው።
ምን አለ መሰለሽ የኔ ፍቅር፣ አንዳንዴ ምን አለ ሰው ልጅ ሁሉም ነገር በእግዚአብሔር ነው የሚሆነው። አሁን ውጭ እሄዳለሁ እንደዚህ እሄዳለሁ ብለሽ ራስሽን የምታጨናነቂበት ጊዜ አይደለም። የሚሞላው እግዚአብሔር ነው። ነገ ትደርሻለሽ። ሰው ልጅ እኮ ነገ ውጭ እሄዳለሁ እዚህም ካለሽ እግዚአብሔር ካለልሽ ነገ ትልቅ ቦታ የምትደርሺ ሰው ነሽ። ለምን አሁንም እለፋለሁ እሰራለሁ፣ እዚህ ከለፋሽ አይሆንልሽም?
No፣ መጨናነቅ ሳይሆን የተሻለ ያው አዲስ አበባን ወክዬ መወዳደር ለዚህ ብቻ አይደለም የምፈልገው፣ በስፖርቱ international መወዳደር ስለምፈልግ ነው። ለዛ ነው። አንተ ደግሞ more ስፖርቱ ስወዳደር መተህ ስትደግፈኝ ያለውን ስሜት ስታየው ነው የምትፈርደው። አሁን ስለማታውቅ ስለ ስፖርቱ እንዲህ ነው እንዲያ ነው ማለት ስለማችል ያው በሂደት ስታዩ ይገባሃል። ከውጭ ሀገር ካሉት ልክ እንደኔ ካሉት ረጃጅሞች ብርቅዬዎቹ ጋር ከእነሱ ጋር attend ማድረግ እፈልጋለሁ። ለዛ ነው። ያው ሁሉንም ነገር የሚያዘጋጅ እግዚአብሔር ነውና ታገስ፣ ጠብቅ ነው የምለው።
ምን አለ መሰለሽ የኔ ፍቅር፣ ሁሉንም ነገር በእግዚአብሔር ትደርሻለሽ። እንደዚህ አይነት አሁን እዛ እንኳን ውጪ ቀርቶ እዚህ ሆኜም ራሱ በጣም ነው ስለ አንቺ ነገር የምጨነቀው ማለት ነው። የባሰ አሁንም እንደዚያ ስትይ ልቤን አትምጪው።
አይዞህ አይዞህ።
እስቲ ራስሽን አንዳንዴም ሰብሰብ አድርጊ፣ የሰውንም ልብ በይ አንዳንዴ በእግዚአብሔር ቃል ማለት ነው።
No፣ ያው እሱን እኮ ማንኛውም ነገር ያው በመነጋገር ነው መግባባት የሚቻለው፣ በመተማመን ነው። ለሰው ልጆች ትልቁ ነገር መታመን ነው። ስትታመን ያ አንድን ሰው አምነኸው ቦታ ከሰጠኸው ያ ሰው ወዴትም አይሄድም። ባለመተማመንና በጥርጣሬ ነው ትዳር የሚፈርሰው፣ ጓደኝነት የሚፈርሰው። እና አንድን ሰውን ስታምን እንደ ራስህ፣ ምክንያቱም የራስን አካል ቆርጣ አጥለው ምን ያክል ስሜት ምን ያክል እንደሚያም ታውቀዋለህ። ልክ እንደዛ ሰዎችን ማመን ነው ያለብክ። ወይም የምትበድል ከሆነ የሆነ ነገር የምታደርግ ከሆነ ነው ግንኙነት የሚቋረጡ። እና ለተሻለ ነገር ስለሆነ መታገሱ ምንም ማለት አይደለም። እኔ ደግሞ መማር ደግሞ በጣም ነው የምፈልገው። ያ ደግሞ ህይወቴን በአንድ ቦታ መወሰን ስለሌለበት የተሻለ ነገር ላይ መድረስ ነው የምፈልገው። አቤ ያው ላንተም ነው፣ እኔ ብማር፣ እኔ ባሸነፍ፣ እኔ የተሻለ ህይወት ቢኖረኝ ላንተ ነው፣ ላንተም ጥቅም ነው። ስለዚህ ሀሳቤን በግልጽ እንድትረዳኝ ስለምፈልግ ነው። ሌላውን ነገር ደግሞ እግዚአብሔር ነው የሚጨመርበት። ሰው ያስባል፣ እግዚአብሔር ነው የሚፈጽመው። ያው የሰርክ አዲስ ቻናል ቤተሰቦች ዛሬ ክርክር ይሁን ግን የሰላምታ ይሁን አላቅም፣ ሰውየው ዛሬ ጠንከር ብሏል። እናንተስ ምን ትላላችሁ? ያው ከኢትዮጵያ ውጭ ያላችሁ ተመልካቾቻችን በ comment ላይ ብትጋቡ እንደዚህ ብትሉ እንደዚህ ብትሉ ትላላችሁ። ግን እኔ መማር የተሻለ ህይወትን ስለምፈልግ ያው ግንኙነቱ እንዳለ ሆኖ ቀጣይ ነገሮችን ማስተካከል ስለምፈልግ ነው። እና እናንተስ ምን ትላላችሁ? ማንም ሰው የተሻለ ህይወት ስለሚፈልግ በዛ ነገር ደግሞ እሱ understand ሊያደርገኝ ይገባል ነው ብለው።
እና ምን አሁንም እኮ እየነገርኩሽ ነው የኔ ፍቅር። ምን አለ መሰለሽ እዚህ መንገድ ላይ ፍቅር በሀብት አይገዛም። የኔና አንቺ ፍቅር ካለ ነገም ተመልሰሽ እዚህ ከደረስሽ በኋላ ነገም ተመልሰሽ እኔና አንቺ አንድ ከሆነ ነገም ትደርሽበታለሽ። ግን እንደዚህ እየሆንኩ እኔን ጥለሽ ብትሄጂ ምን ታገኛለሽ? ነገ ለአንቺ ተጠቃሚ ይሆናል።
No እኮ ይሄ እኮ ጥዬ እኮ መሄድ አይደለም አቤ፣ ስለ ወደፊቱ ህይወት ነው መነጋገር ያለብን። ዝም ብለህ ወደ ህይወት ጥልቅ ብለህ አትገባም። ግን ነገሮችን ማመቻቸት አለብህ። በዛ ነገር ላይ ደግሞ እግዚአብሔር ስለዚህ ግንኙነት ምን ይላል? እግዚአብሔርን እኮ መጠየቅ አለብን ግዴታ። እኔ እናንተ ተነጋግረን ስለተግባባን ብቻ ወይ ትዳር ይቀጥላል ወይ ጓደኝነት ይቀጥላል ማለት አይደለም። ወይ ዝም ብለን እኔ አንድ ነገር ማምነው ከውስጥና ውጭ የሚባል ነገር አለ። እኔ ውስጤ የሚለኝን ነገር ማዳመጥ እፈልጋለሁ። ግዴታ አንተ ስለቀረብከኝ በይሉንታ ብዬ እሺ ልልህ አልፈልግም። ግን ውስጣችንን ማዳመጥ አለብን፣ መደማመጥ አለብን ነው ምለው። ያው እኛ ሀገር ላይ ያው ሴትና ወንድ ጓደኝነት መስርተው ወደ ትዳር የሚገቡበት ህይወት አይደለም። እኔ ህይወቴን እግዚአብሔር እስከ ፍጻሜው ድረስ እንዲባርክልኝና እግዚአብሔር የሚታይበት ህይወት እንዲኖረኝ ስለምፈልግ መጀመሪያ ውስጤ ማዳመጥ እፈልጋለሁ። አንተም ደግሞ እንደ ሰው ውስጥህን አዳምጥ። እኔ ወይ ስለወደድከ ወይ ስለተመቸው ወይ ልታገባኝ የሆነ ነገር ማሰብ የለብህም። በሰርኬ በአቤ ህይወት ውስጥ ምን አይነት ቦታ አላት፣ አቤስ በሰርኬ ህይወት ውስጥ ምን አይነት ቦታ አለው የሚለውን ነገር ራሳችንን ማዳመጥ አለብን። ራሳችንን ሳናዳምጥ ራሳችንን ሳናነብ የምንገባው ትዳር ሊፈርስ ስለሚችል መጀመሪያ መሰረታችን መስተካከል አለበት ነው የምለው።
እሺ፣ እኔ አሁንም እኮ አሁንም የጠየቅኩሽ ነገር መጀመሪያም ስጠይቅሽ እኮ እንደዚህ አሁን ዛሬ እንደዚህ ትሆኝልኛለች፣ ዛሬ እንደዚህ ታደርጊልኛለች፣ ህይወታችንን በእንደዚህ አይነት መንገድ ይቀየራል፣ በእንደዚህ ይሆናል አላልኩት። የአንቺን ህይወት እኔ ደግሞ እዚህ ላይ ለማበላሸት አልመጣሁም።
እዚህ ጋር ዛሬ አግብቼ ምናምን እንደዚህ እንደዚህ የሚሆነው ነገር የለም። ያንተን ልብ አላውቀውም። የሁሉንም ልብ የሚያውቀው እኮ ፈጣሪ ነው። የሚያስተካክለው ፈጣሪ ነው። ሁለታችን በእኛ መካከል ያለው ፈጣሪ ነው። ምንድነው እዚህ ጋር
ልብና ኩላሊትን የሚመረምር እግዚአብሔር ነው። ግን አንዳንዴ ገብቶሃል አይደለ? አሁን አንዳንድ ሰዎች አንዱ ጓደኛው ስለያዘ ትዳር ስለመሰረተ የሚመሰረቱ ነገር አሉ። ያ መሆን የለበትም። የዛ ህይወት ሌላ ህይወት ነው፣ የእኛ ህይወት ደግሞ ሌላ ዓለም ነው። ምክንያቱም አንድ ነገር ውስጥ ጠልቀህ ከመግባት በፊት ቆም ብለህ ማሰብ መቻል አለብህ ይመስለኛል። የፈጠነ ነገር ዋጋ እንዳያስከፍለን እፈራለሁ።
እኔ ይህንን የጠየቅኩሽ መጀመሪያም እኔ ብዙ ነገር ስላየው፣ ብዙ ነገር ሰዎችንም እንዴት እንደሆነ፣ እንዴት እንደሚጋዙ፣ የኑሮም እንዴት እንደሚንቀሳቀሱ፣ በአንዳንድ በቤተሰቦች እንቅስቃሴ፣ በእህቶች በወንድሞች ታያቸዋለች። የኑሮ እንቅስቃሴ ምን ያህል እንደሚኖረው፣ ብቸኝነት ምን ያህል ጎጂነት እንደሆነ፣ ጠቃሚነት እንዳለው ያንን ሁላ ካየው ከተረዳው በኋላ ነው ይሄ ለእኔ እስቲ ይሆነኛል አይደለም፣ ምን አባቱ ከፈጣሪ ዘንድ ጋራ እሱ ያውቅልኛል፣ እቺ ልጅ ትሆነኛለች፣ ለእኔ ተስማሚ ትሆነኛለች። ከእሷ ጋር ለምንድን ነው ኑሮ መስርቼ ብኖር ብቻዬን ማለት ነው። ከፈጣሪ ጋር ተማክሬ ምን አለ ባገባሽ የምለውን ቃል በልቤ ውስጥ አሳድሬ ነው ያለሁት ማለት ነው።
አይ ጥሩ ነው። ያው ስሜትን መግለጽህን ሳላደንቅ አልቀርም። በቃ እኔም ማምነው ሰዎች በግልጽነት ሀሳባቸውን መግለጽ ስላለባቸው ነው። ባለፈውም እንደ መጀመሪያ ትውውቃችን ቤት የጋበዝኩ ቀን እንዴት በኢትዮጵያ ማህበር በአኗኗራችን ሴት ልጅ አፈቀርኩሽ እንዴት ትያለሽ ምናምን ብለው ብዙዎች comment ላይ ሲወቅሱኝ አይቻለሁ። እና ይሄ ምንም ማለት ኢትዮጵያ ስለሆንኩ፣ ናይጄሪያዊ ስለሆንኩ ወይ ጋናዊ ስለሆንኩ አይደለም። ማንም ሰው የተሰማውን ስሜት መግለጽ መቻል አለበት። አንዳንዴ ማህበረሰባችን የፈጠረብን ተጽዕኖ ነው እንዳንናገር እናት አባቶቻችን ሴት ልጅ ወደ ጓዳ ምናምን የሚባለው ነገር፣ እኔ ይህንን ነገር አልቀበለውም። ምክንያቱም ንቄ ወይም ገፍቼው ሳይሆን በተሻለ በአሁን ባለሁበት ዘመን በመናገርና በመተማመን ውስጥ ነው እኔ ማምነው። እኔ ውስጥ የተሰማኝን ነገር እናገራለሁ። ያ ውስጥ የተሰማኝን ነገር ሰዎችን የሚያስቀይም፣ አፈቅርሃለሁ፣ ፈርቻለሁ ላልኩት ብዙ ሰዎች ቅር ካላችሁ sorry። ምክንያቱም እኔ ልቤን ስለማዳምጥ፣ ልቤ የሚለኝን ነገር ስለማምን ነው የዛን ሰዓት አፈቅርሃለሁ ብዬ የተናገርኩት። እና ብዙ ሰዎች no ትክክል አይደለሽም፣ ከወንድ ነው መምጣት ያለበት ይላሉ። አንተስ ይህን ነገር እንዴት ነው የምትመለከተው?
እኔ አንቺ አልሽ እንጂ መጀመሪያ ፍቅሩ በልቤ ውስጥ ያደረው በእኔ ነበር።
ለምን ታዲያ አልተናገርክም?
ለመናገር ያው አንዳንዴ ታውቂያለሽ፣ እንዴት አድርጌ ቆይ ዛሬ ነገ እንዴት እነግራታለሁ፣ ልንገራ ልንገራ።
አስፈራሁህ?
አንዳንዴ ፍራቻ እኮ የሰው ልጅን በጣም የምታከብሪ ከሆነ ውስጥሽ ይፈራል። ይህን ሰው ለምን እንዴት ብዬ አናገራለሁ ብለሽ ራስሽ።